ሰሞኑን መነጋገሪያ የነበረው የወጣቷ ዶክተር የሃይማኖት በዳዳ ገዳይ ነው። ዛሬ በተገኘው መረጃም ፖሊስ ገዳዩን በቁጥጥር ስር አውዬዋለሁ ይላል። የፖሊስ መረጃ ይህንን ይመስላል። የገዳይ የእግር ዱካ ከሆስፒታል እስከ ቤቱ ድረስ ነበር። ደም የረገጠበት ጫማ ተገኝቷል። ትላንት 1 ሰዓት ታክሲው ሲገባ የአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ክትትል ይዞታል። የሟች ወላጅ አባት ከሳምንት በፊት ለልጃቸው የሰጧት የ5,000 ብር ቼክ መውጣት ለፖሊስ የምርመራ መንገድ አገኘ። በአንድ ቀን ተኩል ተጠርጣሪውን ያዙት። ተጠርጣሪው መታወቂያ ስላልያዝኩ ቼኩን አውጣልኝ ይለዋል ለባጃጅ ሹፌር። አወጣለት። ለወረታውም 100 ብር ተጨማሪ ክፍያ ያገኘ። በዚህ ጊዜ የባጃጁ ሹፌር ተጠርጣሪውን በደንብ መንጥሮታል። ፖሊስ ቼኩ ላይ የተጻፈውን ስልክ ቁጥር ይዞ ስራውን ቀጠለ። ተጠርጣሪው የሆነ ሙከራ ሲያደርግ ወይም ለምርመራ ሲባል የተዘለለ በአዲስ አበባ ፖሊስ ኮሚሽን ከብሔራዊ መረጃና ደህንነት ቀለበት ውስጥ ገባ። 12 የወንጀሉን ዱካ አድኖ ለመያዝ 12 ተጠርጣሪዎች ተይዘው ነበረ። አንድ ወዳጇም ይዝትባት ነበር ተብሎ የምርመራ አቅጣጫ ነበር። ይሁንና ዋናው ተጠርጣሪና የዚህ ሁሉ ወንጀሎች ፈጻሚ ደግነት ወርቁ ይባላል። የአርባ ምንጭ ከተማ ነዋሪ ነው። እድሜው በ20ዎቹ ውስጥ የሚገኝ ወጣት ነበር። ይህ ወጣት የ27 ዓመቷን ሃይማኖት በዳዳ ሕይወት ያጠፋው ትላንትና ምሽት 1 ሰዓት ላይ በቁጥጥር ስር አውዬዋለሁ ብሏል የአዲስ አበባ ፖሊስ ኮሚሽን። በተደረገ ምርመራ ደግነት ወርቁን የወንጀሉ ዝርዝር ሁኔታ አስረድቷል። የ12ኛ ክፍል ተማሪ ነኝ። የኤችአይቪ ኤድስ ምርመራ መድኃኒት ለማግኘት ምርምር ላይ ነበርኩ ይላል ተጠርጣሪው። የጥቁር አንበሳ ሐኪሞች ይረዱኝ እያልኩ ወደ ግቢ ውስጥ በተለያየ ጊዜ እመላለስ ነበርም ሲል ለፖሊስ ቃሉን ሰጥቷል። ግንቦት 17 2012 ቢላዋ ይዞ በሆስፒታል ግቢ ውስጥ መዟዟር ጀመረ። የአንዱን ቢሮ ላፕቶፕ ወይም ሞባይል ካገኘ ሰርቆ ሽጦ ለመጠቀም ነበር። የሟች ሃይማኖት በዳዳ ክፍል ክፍት በመሆኑ መግባቱን አስረድቷል። በጣም ያሳዝናል። ወጣቷ የአዳማ ከተማ ነዋሪ የነበረ ሲሆን ሁለተኛ ዲግሪዋንም በጥቁር አንበሳ ስፔሻላይዝድ ሆስፒታል እየሰራች እንደነበር ያገኘነው መረጃ ያስረዳል። መረጃውን ከጌጡ ተመስገን የፌስቡክ ገጽ ላይ ያገኘነው። ለወዳጅ ዘመዶቿ መጽናናት እንመኛለን። ሰሞኑን መነጋገሪያ የነበረው የወጣቷ ዶክተር የሃይማኖት በዳዳ ገዳይ ነው። ዛሬ በተገኘው መረጃም ፖሊስ ገዳዩን በቁጥጥር ስር አውዬዋለሁ ይላል። የፖሊስ መረጃ ይህንን ይመስላል። የገዳይ የእግር ዱካ ከሆስፒታል እስከ ቤቱ ድረስ ነበር። ደም የረገጠበት ጫማ ተገኝቷል። ትላንት 1 ሰዓት ታክሲው ሲገባ።